በኖሩ ስለ ሀገር ክብር እንሙት ስላሉ በህወሓት መራሹ አደረጃጀት ግፍና መከራን ካስተናገዱ የቀድሞ የሰራዊት አባላት መካከል መቶ አለቃ ሰለሞን በላይና ሻለቃ ሰለሞኑ ባሰጋኝ ይገኙበታል። የሽብር ቡድኑ ለሀገር አንድነት ካለው ድብቅ ሴራና ጥላቻ የተነሳ ከሰራዊት አባልነት ከማባረር እስከ እስርና ድብደባ ብዙ ግፍን አስተናግደዋል።
እኔ ሁለቴ ነው የጎዳኝ። ሁለቴ ነው የጎዳኝ ስል ደደቢት ሁሉ ታስሬ ነበረ። በ83 የሽሬ ውጊያ ላይ እጃቸው ላይ ወድቄ ለአንድ አመት እነሱ ጋር ተሰቃይቼ ነበረ። ከዛ በኋላ ነው ጠፍቼ እንደገና ወደ እናት ሀገሬ ከተደባለቅኩ በኋላ መልሶ እዚሁ አዲስ አበባ ስላገኘኝ፣ እዚሁ ከተማ ውስጥ ስላገኘኝ መልሶ ወደ እስር ቤት ከተተኝ።
ከሰራዊት ውስጥ ያለ ምንም ነገር ሳልዘጋጅበት አባረሩኝ። ያው ለረጅም ሰዓት ላይ ቁጭ ባልኩበት ቦታ ላይ መንግስት እንደገና አሁን በድጋሚ ጥሪ በማድረጉ በማሰልጠን ስራ ላይ ረጅም ጊዜ በጎንደርም ሆነ በባሌ ታጠቅ አራት ላይ ሲያገለግል ስለነበረ ይህንን በጣም በደስተኝነትና በሞራል ተነሳስቼ ወደዚህ ወደ ሁርሶ ኮንቲንጀንቲ የማሰልጠን ስራ ላይ ያቅሜን የምችለውን ያክል ነገር ድጋፍ ለማድረግ ለሀገሬ መጥቻለሁ።
ከብዙ እንግልት በኋላ ሀገር ባደረገችው የህልውና ዘመቻ ጥሪ የግል ህይወታቸውን ትተው አሁን ላይ በሁርሶ ኮንቲንጀንት ማሰልጠኛ ተቋም የውትድርና አሰልጣኝ ሆነው እየሰሩ ነው። ለኢትዮጵያዊነት የሚከፈል ዋጋ በቃላትም በቁጥርም አይገለጽም ይላሉ።
ልገልጽልህ አልችልም። እና ልገልጸው አልችልም። እነዚህ ልጆቼ ናቸው። እነሱ የመጡ እኔ ሙያው ምኑም እያለኝ መደበቁ ለኔ በጣም እንደ ኃጢአትም እንደምንም ነው።
ኢትዮጵያን የሚያውቃት ሰው ካለ ማለት ነው ወታደር ይመስለኛል። እውነት ለመነጋገር ያክል ምንድነው ወታደር ያውቃታል ሲባል ስሜቱን፣ ህይወቱን ለመክፈል የሚያስገድዱ ብዙ ነገሮች አሉ። በጣም የተጎሳቆለውን ገበሬ ትመለከተዋለህ። በጣም ለም መሬቶችን ትመለከታለህ።
አሁን እነርሱ በህወሓት የሽብር ቡድን የደረሰባቸውን በደልና ጥላቻ ለመርሳት በእነዚህ ሰልጣኝ ወታደሮች ላይ በመስራት የሀገርን ሰላም ማስጠበቅ የጠላትንም አፍ ማዘጋት ብቻ ምርጫቸው ሆኗል።
ከቀበሌ፣ ከመንደር፣ ከሰፈር ጀምሮ በዘረኝነት ከፋፍለው ሰነጣጥቀው ጎርተውታል። በትምህርት ቤትም ዓለም ላይ ጎርተው ስለነበር ያ ስሜት ውስጥ የገባ ማህበረሰብ ነው። እዚህ ቦታ ላይም ሲመጣ ደግሞ በሞራልና በፍጹም ተነሳሽነት ነው።
የሀገር ፍቅራቸው ምን ብዬ ልንገር፣ በቃ ዝግጁ ናቸው ማለት ትችላለህ። ዝግጁ ናቸው። በቃ
ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ አስርሰው ግሺ፣ ድሬዳዋ።